ባልና ሚስት የጦፈ ጭቅጭቅ ውስጥ ናቸው። የጭቅጭቃቸው መንስኤ ደግሞ የባል ደካማና ማየት የተሳናቸው እናት። ታዲያ ሚስቲቱ የባሏን እናት ቤት ውስጥ አስቀምጦ መጦሩን አልወደደችውም ነበር። በዚህ የተነሳው መቋጫ ያላገኘለት ጭቅጭቅ እኔን ወይም እናትህን ምረጥ በሚለው በሚስት ተብዬዋ የመጨረሻ ንግግር ረገብ አለ። ባልም አውጥቶ አውርዶ ቋጥሮ ከፈታ በኋላ ሚስቱን መረጠ። እናም ከሚስቱ ጋር ተመካክሮ ራቅ ብሎ ከሚገኘው ጫካ ውስጥ እናቱን ለመጣል ወሰነ። ወስኖም አልቀረም። እናቱን አዝሎ ወስዶ ጫካ ውስጥ ጥሏቸው ተመለሰ። ታዲያ በዚህን ጊዜ እውነታውን ሲከታተል የነበረ አንድ ሽፍታ ወደ እናትየዋ ተጠግቶ እንዲህ አላቸው። ልጅሽ እዚህ አስፈሪ ጫካ ውስጥ ጥሎሽ ተመለሰ። ነገር ግን አዝሎ ሲያመጣሽ ጀርባው ላይ ሆነሽ ቅጠል እየበጠሽ ስትጥይ ተደብቄ አይቼሻለሁ። ለምንድን ነበር እንደዛ ያደረግሽው? ብለው ሲጠይቅ እናትም እንዲህ አሉት። ልጄ እኔን ጥሎኝ ሲመለስ መንገዱ ጠፍቶት አውሬ እንዳይበላብኝ ምልክት እንዲሆነው ነው ብለው መለሱለት። እናት ለዘላለም ትኑር። እናት ሰው ባይደላኝ ከርታታ ብባልም፣ ወፈፌ ተራ ሰው ሆኜ ቢከፋኝም፣ ድሃ ኪስ ባዶ ምስኪን ሰው ብሆንም፣ ሻርብ እንኳን ላደርግሽ ሳንቲም ባይኖረኝም፣ ለእግርሽ መጫሚያ መግዛት ቢሳነኝም፣ ሁሌም ልቤ ላይ ነሽ እማ አረሳሽም።